ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው አደለ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት እንግዲህ ጠፋ ጠፋ እያልኩ ነው እንግዲህ ከሚዲያ ላይ። አሁን ከዚህ በኋላ በተደጋጋሚ ልመጣ እንግዲህ ቃል እገባለሁ። ከዛም ባለፈ ደግሞ አንዳንድ በሚዲያ remote ኤ ስቃኝ ያገኘኋቸው ቪዲዮዎችም አሉ። ከነ ኮርማው ወደ አርቲስት ወንድማችን ኮርማው ጀምሮ እስከታች ድረስ የሆነ ብዙ ነገር የተዘጋጀ አለ። ስለሱ አውጥተን ቀንድ ቀንዱን እንለዋለን እያንዳንዱን ማለት ነው። ትምህርት እንሰጥበታለን፣ እየሳቀን ቁም ነገር እናዝልበታለን ማለት ነው። ዛሬ ግን የመጣሁት አንድና አንድ ነገር ነው። ስለ አረብ ሀገር ህይወት ነው። የአረብ ሀገር ህይወት ማለት በመጀመሪያ ሳዑዲ ለሚገኙ ወገኖቻችን፣ በእስር ቤት ውስጥ፣ በስቃይ ውስጥ፣ በበደል ውስጥ ላሉት ወገኖቻችን መጀመሪያ ድምፅ መሆን ይገባናል ብዬ አስባለሁ። ከመንግስት አካል ጀምሮ እስከ በጎ አድራጎት ድርጅቶች እጃቸውን ወደ እነሱ እንዲዘረጉ ስል እማጸናለሁ። የመጀመሪያው ነው። ለምን ብትሉ በብዙ ሁኔታ ስቃይ ውስጥ፣ በደል ውስጥ ነው ያሉት። የቆሻሻ ፌስታል ለብሰው ነው እየተኙ መሬት ላይ በዚህ በብርድ ማለት ነው። እኔ ይሄን ቪዲዮ እንኳን ለመስራት ይሄንን ጃኬት ሳረግ አሁን ራሱ ያው ድፌ እየለኩሼ ራሱ በርዶኛል ቤት ውስጥ ሆኜ ማለት ነው። ነገር ግን አስቡት፣ አንድ ግለሰብ የዝቤሌ የቆሻሻ ፌስታል ለብሶ እንደ ልብስ ማለት ነው። ልብሳቸውን ቀምተዋቸው ባዶ ነው ያስቀሯቸው። ድብደባውን፣ በምግብ መመረዝ መሞቱን ምናምን ተውትና ከዛ ባለፈ እስኪ እንደው አንድ የሆነ challenge ልንገራችሁ። እንደውም ይሄ የዝቤሌ የቆሻሻ ፌስታሉ አለ አይደለ? እስኪ አውልቁና ልብሳችሁን እንዳለ ከላይ እሱን ለብሳችሁ እስኪ ቁጭ በሉማ፣ ምን አይነት sense እንደሚሰማችሁ እናንተ ራሱ መረዳት አያቅታችሁም ብዬ አስባለሁ። በዛ ላይ ደግሞ ሁሌ ነው ይሄ ነገር ይህንን ልብስ የሚለብሱት። እንደገና መሬት ላይ ነው የሚተኙት። በጣም ብርድ ነው፣ ብዙ ነገር አለ። ስለሱ ነው። ሁለተኛ ደረጃ ደግሞ የአረብ ሀገር እህቶቻችን ስቃይና በደል፣ እንዲሁም ደግሞ ወደ አረብ ሀገር ለመምጣት የምታስቡ ወገኖቻችን ከዚህና ከዚህ ቪዲዮ እንትማራላችሁ ብዬ አስባለሁ። ይህንን ቪዲዮ ስሰራ أكيد copyright ምናምን ምናምን እንደሚመጣብኝ በዚህ ቪዲዮ አውቃለሁ። ለምን የተለያዩ ቪዲዮዎችን ወደ እናንተ አሳያችኋለሁ። በማዳም ቤት ውስጥ ያሉ ወገኖቻችን እህቶቻችን ሲደበደቡ፣ ሲበደሉ፣ እንዲሁም ደግሞ እነሱ ስቃያቸውን በአረበኛ ይናገሩታል። እንግዲህ አረብ ሀገር ያላችሁ ትማሩበታላችሁ፣ ላልተማሩት ደግሞ እንዲማሩ አድርጋችሁ ትናገራላችሁ። ከዛው ድረስ ግን መጣው። ተመልሼ መጥቻለሁ። እንግዲህ ዛሬ ይዤላችሁ የምቀርበው እንዳልኳችሁ copyright ም ይሁን ምንም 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 ይሄ ቪዲዮ እንግዲህ ምንም ነገር እንደማይሰራ ምንም እንደማይል አውቀዋለሁ። ግን የማሳያችሁ የተለያዩ ቪዲዮዎች አሉ። የእህቶቻችን በደል፣ ስቃይ ከአረብ ሀገር መጥተው እዚህ መጥተው፣ እኔ ሁልጊዜ እንደምላችሁ የአረብ ሀገር ሴት ሻማ ናት፣ ቀልጣ ለሌላው ብርሃን ትሆናለች ሁሌ ስላችሁ በምክንያት ነው። በምክንያት ነው ስላችሁም ይህንን ቪዲዮ ግድ ማየት ስላለባችሁ። ለምን አረብ ሀገር ያለ የሚኖር ነው ስለ አረብ ሀገር ህይወት የሚገባው፣ ቁስሉ፣ ህመሙ፣ ድካሙ፣ ሁሉ ነገሩ የሚገባው አረብ ሀገር ሲመጣና ሲመጣ ብቻ ስለሆነ የግድ በምስል ማሳየት ስላለብን ከተለያዩ ሚዲያዎች ያመጣሁትን እህቶቻችን ምን ያህል ማዳም ቤት ውስጥ እንደሚበደሉ፣ ምን ያህል እንደዚህም ተበድለው እንደዚህ እንደ ሻማም ቀልጠው እንዲህ አልቅሰው በግነውም ቤተሰብ የሚያስተዳድሩ፣ ራሳቸውን የለወጡ ምሽን ነው። እኔ የምላችሁ እዚህ በየሚዲያው የሚንዘላዘሉትን ጥቂት ጋጠወጥ ሰገጤዎችን አይደለም እያልኳቸው ያሉት፣ ስለ ንጹሐን እህቶቻችን አረብ ሀገር ስለሚገኙ። እውነቱንም ለመናገር ደግሞ ስለ አረብ ሀገር ለመናገር አረብ ሀገርን መጀመሪያ መተህ ማየት አለብን። እኔ ስለ አረብ ሀገር ህይወት ወይም ደግሞ ስለ አረብ ሀገር እህቶቻችን ወገኖቻችን የምናገረው እዚህ ጋር ደፍሬ እንዴት ነው በቆራጥነት የምናገረውን ለምን ብትሉኝ እዚሁ እኔ አረብ ሀገር ስንት ዓመቴ እዚሁ አረብ ሀገር ስላለው ማለት ነው። ስለዚህ የአረብ ሀገር እህቶቻችን ምን ማን ምን እንደሆነ አውቀዋለሁ። ግን ከዛ ባለፈ እኔ እዚህ ጋር ንጹሐን እንዴት ብለው እንዴት ሻማ እንደ ሻማ ቀልጠው ለቤተሰቦቻቸውን እንዴት እንደሚረዱ፣ እህቶቻቸውን ወንድሞቻቸውን የሚያስተምሩ፣ ልጅም ያላቸው ልጆቻቸውን የሚያስተምሩ፣ ከቤተሰብም ጀምሮ አንድ ቪዲዮ ላይ ብያቸዋለሁ እኮ፣ ወይ ቤተሰብ አይለወጥ ወይ እዚህ አረብ ሀገር ያሉ እህቶቻችን አይለወጡ። እንደውም ጉዳቱ ያለው እዚህ አረብ ሀገር ያሉ እህቶቻችን ላይ ነው። ለምን ብትሉኝ ቢያንስ እንኳን እዚህ ጋር እንለወጣለን ብለው መጥተው እንዲላኪ ለቤተሰቤ ስትል ለምን ስትል ምንም ወይ እሷ አትይዝ፣ ቤተሰብም ደግሞ ይቀበልና ብሩን ይቀበልና እንዴት ብለው እንደሚያመጡ ስለማያውቁ አወጣጡንም ችግር የለባቸውም። ሸብረብ ብለው እንትን ይላሉ። አመት በዓል ሲመጣ አሎ በቃ ብር ላኪ ምናምን። ያንን ከማለታችሁ በፊት አረብ ሀገር ልጆቻችሁን የላካችሁ እናቶችም ጭምር ይሄንን ቪዲዮ እዩልኝ ማለት ነው። ሲቀጥል መጀመሪያ ማስቀደም የምፈልገው ከእህቶቻችን ስቃይ በደል ቪዲዮዎች በመጀመሪያ እዚህ በሳዑዲ እስር ቤት ለሚሰቃዩ እህት ወንድሞቻችን፣ ወገኖቻችን፣ አዛውንትንም ጨምሮ ህፃናትንም ጨምሮ እየሞቱ ነው ያሉት። በምግብ እየተመረዙ ነው ያሉት፣ እየተደበደቡ ነው ያሉት፣ እየተጨቆኑ ነው ያሉት። ብር እንኳን ሳይኖራቸው እንደዛ ምግብ እንኳን ለማግኘት እጥፍ እያስከፈሏቸው ከውጭ እኔ የሰማሁት አንድ ወንድማችን ከእስር ቤት ደውሎልኝ ከውጭም እያስላክን ብር እያስላክን ስልክ ስላለ እየተጠቀምን ያለ ነው። ስለዚህ መንግስት ቢያንስ ይሄ ስር ነቀል ለውጥ ልታመጣበት ይገባል ብዬ አስባለሁ። አሁን ለመጮህም አይመችም አውቃለሁ። ለምን ብትሉ ለማን መጮህ እንዳለብን ግራና ግራ ገብቶናል። ለምን ብትሉ በሀገር ውስጥም በውጭም ይኸው ነን እኛ ኢትዮጵያውያን ለበደል ለስቃይ ለመከራ የተፈጠርን እስክንመስል ድረስ በደልና ስቃይ እየደረሰባቸው ነው ወገኖቻችን ያሉት ማለት ነው። ስለዚህ በሳዑዲ የሚገኙ ወገኖቻችን እባካችሁ ድረሱላቸው፣ እባካችሁ እየጮሁ ነው፣ ድምፅ እያሰሙ ነው። አሁን እኔ ቪዲዮ በማውራት እንትን አልልም። ነገ ስመጣ ደግሞ የተሻለ ቪዲዮዎችን ይዤላችሁ እመጣለሁ። ግን አሁን ከነሱ አንደበት ከእስር ቤት እስኪ ስሙት ይሄንን እና አይታችሁ ፍረዱ። በቃ ይሄ የሰው ዘር ሆነ የእግዚአብሔር አምሳል ነህ የምትባል ሙስሊምም ሁን ክርስቲያንም ሁን ቡዳም ሁን ምንም ሁን ቢያንስ የሰው ዘር ነህ። እንዳንተ አምሳያ ነህ። አምሳያህ አንተ በስሜት አንተ ውስጥ የሚፈልገው ብዙ ደሳስ የሚሉ ነገሮች እንዳሉ ሁሉ እነዚህ ሰዎችም ደግሞ ብዙ ነገሮችን ይፈልጋሉ። ነገር ግን ይሄ ድህነት የሚባል ነገር አለ አይደለ? ከድሃ አገር መፈጠራችን ይሄው ለበደልና ለሰቃይ ዳርጎናል። አደለም አገር ውስጥ እንኳን አደለም ለመግባት ከመነሻው ጀምሮ በባህር የሚሞቱ ወገኖቻችን አሉ፣ በጫካ በበረሃ የሚሞቱ ወገኖቻችን አሉ። እንዲሁም ደግሞ እስር እዛ አገር ውስጥም ደግሞ ገባን ብለው ደግሞ የሚኖሩትም ደግሞ እንደዚህ በፖለቲካ ጭቃ የሆነ ፖለቲካ ጀምሮ እስከ ድህነት ያለባት ሀገር ስለሆነች የፖለቲካችሁን እዛ ለግብጾች አግዘው እኛ ኢትዮጵያውያን ላይ ይኸው መከራችንን እያበሉ ነው። እዚህ ጋር ፖለቲካውን እኔ ነገሩ ፖለቲካ እኔ ምን አገባኝ? ፖለቲካ ማለት እኮ እኔ ምን አገባኝ? ግን እስኪ ስሟቸውማ ከእስር ቤት።
ሰላም ሰላም ሰላም። ይኸው ሳውዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምፅ ሁኑልን። አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በለዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው። ብርድ ልብስ አጥቶ ይኸው ኪስ ነው የሚለብሰው፣ ፔስታል ማለት ነው። ይሄን ይመስላል እንግዲህ። በጣም ይከብዳል። በጣም ብርዱ በጣም ከብዷል። ድሮ በምግብ እና በረሃብ ነው የምንቃጠለው የምንራበው። አሁን ብርድ መጣብን፣ በብርድም እየተቸገርን ነው። ይሄን እያያችሁ ይሄንን ቪዲዮ የምታዩት ሁሉም share በማድረግ።
አይተሃል ወንድሜ አይደለ? አይተሻል እህቴ። ኢትዮጵያ ያላችሁ እህት ወንድሞች፣ እንዲሁም ቤተሰቦች እንዲህ ብላ ነው የአረብ ሀገር ያለች እህታችን የምታመጣው፣ ፍቅረኛም ጨምሮ ማለት ነው። ብዙ አላችሁ ፍቅረኛዎቻችሁ ኢትዮጵያ ያለ እዚህ ልካችሁ አረብ ሀገር ልካችሁ በእሷ ብር የምትጠቀሙ፣ እንዲሁም ደግሞ መጠቀማችሁ ብቻ አይደለም፣ ቢያንስ እንኳን ፍቅር ሰጥታችሁ ቢያንስ ብር እንኳን ብትቀበሉ እሺ፣ እሷ በላከችው ብር ሌላ ቦታ የምትማግጡ እንዲሁም ደግሞ ትዳርም ይዛችሁ የጠበቃችሁም አላችሁ። ግን እሷ እንደዚህ ቀልጣ ነው፣ እንደ ሻማ ቀልጣ ነው ስትባሉ ይሄ ማለት ነው ቀልጣ።
ወደፊት እስኪ እንሂድ፣ ቪዲዮ ሳይበዛ ማለት ነው። እቺ አሁኑን የማቀርብላችሁ እህታችን ደግሞ مكتب ማለት ቢሮ ወስደዋት እንግዲህ በአረበኛ ነው የምታወራው፣ ትሰሟታላችሁ። አረበኛ የምትችሉ ትሰማላችሁ፣ የማትችሉ ግን የምትናገረው ነገር ምንድን ነው? ወደ مكتب ወደ ቢሮ ወሰዱኝና የሆነች ሴት ተቀበለችኝ። ከዛ ወደ ሆነ class አስገባችኝና ከዛ በኋላ የመክተቡ ያመጣት ደላላው ማለት ነው፣ ይሄ ወራዳ ሞላጫ፣ ምን እንደምል አላውቅም። ብቻ በህሊና የላቸውም። አብዛኛውን እንደዚህ ደላሎች የሚባሉ ከህገወጥ ደላሎች ጀምሮ ደላሎች አብዛኛውን ማለት ይቻላል ሆድ እንጂ ጭንቅላት የላቸውም። እና ወደ ውስጥ አስገብቷት ሻንጣሽን እስኪ እንፈትሽ ሰርቃለች ብለው ነው ያመጧት የነበረው። ፈተሸ ምናምን ሻንጣዋን ምናምን የለም አለ አለች። ከዛ በኋላ እንዳለ አውልቂ ያለኝ አለች። ከዛ ዝቅ አደረግኩለት አለች። እና እንዳለ ሰው መሆናችን ሁሉ ስብዕናችን የተረገጠበት አገር ቢኖር በየአረብ ሀገራቱ ነው። የሚገርመው ነገር የሴቶች እህቶቻችን ማለት ነው። ከዛ በኋላ ሙሉን እንዳለ አስወለቀኝ አለች። ሙሉን ሙሉን አስወለቀኝ አለች። ከዛ በኋላ ካየኝ ምናምን በኋላ አይ ሄደና ሴቷ ጋር ንጹህ ናት አላት። ከዛ በኋላ ገብቶ የሚያደርገውን አደረገኝ፣ እየደበደበኝ እየገረፈኝ አለች፣ እየመታኝ እንግዲህ እስከ መተኛት ደረጃ ድረስ አብሯት። የዚህን ያህል እኛ እኮ ድሃ እንጂ መጫወቻ እንዳልሆነን ነው ማቀው እኔ እንደኔ ማለት ነው። ግን ችግሩ ምንድን ነው? ቋሚ የሆነ መንግስት የለንም። ቋሚ የሆነ ስላችሁ ለህዝቡ ለስደተኞች በይበልጥ እንደውም ቦታ የሚሰጠው ለዲያስፖራ ምናምን ምናምን ነው እንጂ አረብ ሀገር ያሉ እኮ ወይኔ my God በእውነት እነሱ እኮ እንዲህ ለእነሱ ነው ማዘን የሚገባው እኮ። እነሱ እኮ የቤተሰባቸው ላይ ጫንቃቸው ላይ ጭነው ነው እንጂ እኮ ሀገራቸው ሄደው እንደ ማንኛውም መኖር አያቅታቸውም እኮ። ግን ምን ታደርጉታላችሁ? ድሃ አይደለን? ስሟት።
اعتدي عليها.
رحنا المكتب، فتحت لي الباب بنت، فوتتني على الأوضة، سكرت علي. بعد نص ساعة اجى زلمة سألني على اسمي، قلت له اسمي هيك، وقال طلعي ثيابك من الشنطة. طلعت فتش، ضربني كفين، قال لي بدي فتشك نزلي ثيابك. قلت له بس أنا ما عملت شيء. قال لي إنه أنت سرقتي شيء، بدي فتشك. قلت له ما سرقت شيء. بدك تنزلي بدك تنزلي. قلت له نزلت شوي، قال لازم تنزلي لتحت. بعده لما نزلت رفع راسه وشافني وراح لعند بنت قال لها انه نضيفه، شو أصله ما عرفت أنا. وقال لي وقفي على الهيت وبلش يضربني، شال شاط من هون يضربني يضربني غصب عني انه نام معي، غصب عني عم يضربني وعم يعذبني.
Okay እንደሰማችኋት ነው እንግዲህ አረበኛ ለምትችሉ ነው። ይሄንን እነዚህ አረበኛ መሆናቸውን አውቃለሁ፣ ግን እኔ በምችለው ቋንቋ እንግዲህ በአማርኛ ለእናንተ እንደዚህ highlight ኡን እነግራችኋለሁ። ነገር ግን ይሄ ቪዲዮ ለታሪክ እንዲቀመጥ ስለምፈልግ ነው። ለምን ነገ የምናየው ጉዳይ ይሆናል። ፈጣሪ እስካለልን ድረስ እድሜ እስከሰጠን ድረስ የምናየው ነገር ይሆናል። እዚህ ምድረ ኮተታም ዘረኞችና ቋቋቲያም ሁላ ምድረ ሽማግሌና ፖለቲከኛ ኢትዮጵያን እንደዚህ የራሳቸውን ኑሮ ኖረው ጨርሰው በእኛ እድሜ ላይ ልክ እንደዚህ የሆነ በፖለቲካ በብሔር ምናምን ከፋፍለውን አገር እንደሌለን እንድናስብ ላደረጉን እነዚህ ሲያልቁ ያኔ ኢትዮጵያ አንጡራ ሀብት አላት። ሀብቷን መጠቀም ያቃተን ጭንቅላት ያለው ሰው ነው የጠፋው። ሁሉም በዘር በምን እየተበተበን እየመጣው የፖለቲካ እንትን ሁሉ በዘር እየተበተበን እርስ በራስ እንድንጫረስ ስላደረገን ፈጣሪ ይከፍላቸዋል። እኛም አንድ ቀን ሀገር ኖሮን ይሄ ቪዲዮ እንዳለ እንዲቀመጥ ስለምፈልግ ነው። የእህቶቻችን የወገኖቻችን እንደዚህ የቆሻሻ አልብሰዋቸው በሳውዲ እስር ቤት ውስጥ እንዲሁም ደግሞ በየማዳም ቤት በየጓዳው እዚህ ሚዲያ ላይ ያላመጣኋት ብዙ ነገሮች አሉ። እንደው ለእይታ ምንትን የሚሉ ግን ምን ታደርጉታላችሁ ያለውን አቀርበዋለሁ ማለት ነው። አሁን በቀጣይ ደግሞ ምን ማሳያችሁ ደግሞ ተደብድባ ምን ብላ ምን ብላ አይኗን ሁላ አጥፍተውት ምናምን ከዛ በኋላ ራሷን ለማጥፋት ስንቴ ሙከራ አድርጋ ነው የጠፋችውና ወደ ቲቪ ፕሮግራም ላይ እንትን ያሏት። እንስማት፣ ይቀመጥ ይሄ ቪዲዮ።
كلهم يضربني هاي ايدي عبل عيني راح هوسبيتال، ايدي كسرة راح هوسبيتال تو مرة بعيني بايدي ايدي كسرة عيني بسكني هيدا راح هوسبيتال دكتور إيه اسناني كسرة هيدا اسناني.
سنسميها سارة، الصبية الإثيوبية التي هربت من منزل مخدوميها بعدما فكرت أكثر من مرة بالانتحار.
أكتر من مرة ማለት ከአንድም በላይ ስንቴ ራሷን ለማጥፋት ብዙ ሞክራለች። ሞክራ ከሞከረች በኋላ ነው እንግዲህ እህቶቻችን ይሄንን በቁጥር ጥቂት ነው። ቪዲዮ ብዙም ባመጣ ቪዲዮ ይበዛና ብዙ እንትን ይላል። ግን ብዙ አሉ፣ ብዙ ማምጣትም ይቻላል ከዚህ በኋላ ቀስ እያሉ። ግን በአረብ ሀገር ያሉ እህቶቻችን ስቃይና በደል የዚህን ያህል ከተረዳችሁ ኢትዮጵያ ያላችሁም ደግሞ ልትረዷቸው ይገባል። እንዲሁም ደግሞ በሳዑዲ አረቢያና በሊቢያ ኤርትራውያንና ኢትዮጵያውያን በበደልና በስቃይ ውስጥ እስር ውስጥ እየተሰቃዩ ነው። ራቁታቸውን በሉት እንግዲህ ወለል ላይ እየተኙ ያውም በዚህ በብርድ፣ የአረብ ሀገር ብርድ ደግሞ ብርድ አይደለም። እኔ ቲክቶክ ላይ የሆነ የሰራሁት ነበር፣ ትራንስፖርት ላይ እንደዚህ ትንፋሽ እንደዚህ ብቻ ታውቁታላችሁ ብዬ አስባለሁ። አረብ ሀገርም ያላችሁ የተለያየ ብርዱን ማለት ነው። በዛ በብርድ እንግዲህ ራቁታቸውን እስር ቤት ውስጥ እንደዚህ መሰቃየታቸው በጣም ያሳዝናል። ሁላችንም ዝምታችንን ልንሰብር ይገባል። ሳዑዲ አረቢያ እስር ቤት ውስጥ ላሉ ወገኖቻችን በፍጹም ዝም ልንል የማይገባው ነገር ነው። ህዝብም ቢሆን ኢትዮጵያውያን ይሄ ለጥቂት ወንድም ወንድሙ ላይ ለሚነሳው ለዘር ለምን ብላችሁ ሆ ብላችሁ ምናምን ትወጡ የለ የሆነ እንደውም አሁን ፌስቡክ ላይ በሆነ በሰፈር እንትን ነው ምናምን ብለው ጎማ ምናምን እያቃጠሉ እያየው ነበር እና ገርሞኛል። እስኪ ምን አለ ወገን ለማዳን ምን አለበት መልካም በማድረግ ብናምን። መልካምነት እኮ ለራስ ነው አይደል? እንደ ምችቱ ራስ ነው ይባላል። ግን እንደናንተ አይነት እንዴት ብሎ ማስተማር እንደው እኮ አብዛኛውን እኮ ዘረኛና ኮተታሞችን እኮ እንደው ከማሰልጠን ከፓርላማ እንደዚህ አንድ ምሁር አውጥተ ማደደብ። ምሁር አልኩ እንዴ? ምሁር ቢኖር እንደዚህ ትሆን ነበር ኢትዮጵያ። ያው ነው፣ ግም ለግም አብራዝ ግም ነው። ግን እሺ ለማንኛውም እንዳያችሁት ነው ማለት ነው ስቃያቸው፣ በደላቸው። አገር አለን ብለው እንኳን እንዳይገቡ ወይም ደግሞ የሌላው የፊሊፒን የምናምን ምናምን ብታዩ ወዲያው ነው የሚያሳፍሯቸው፣ ወዲያው ያለምንም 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 ማለት ነው። ግን የኢትዮጵያውያን ግን እዛው ድብደባውን፣ ቅጥቀጣውን፣ ምግብ ማጣት፣ መመረዙን፣ እርስ በራስ እንደዚህ ላይ በላይ ሬሳ እንኳን ሬሳ እንደዚህ ለማስወጣት በር አንኳኩተው በመከራ ፖሊስ ጠርተው ኧረ እባካችሁ አስወጡ አውጡልን እንዴ! እንስሳ የሚከበርበት በአሁን ዘመን ላይ እኛ ኢትዮጵያውያን እንደ ውሻ የምንታይበት ለምንድን ነው ብትሉኝ፣ እኛው ራስ በራስ ባለመከባበራችን፣ ራስ በራስ አገር እንዳለን ከማንም የላቀ ከአፍሪካ አንደኛ የሆነች የአፍሪካ መዲና የሆነች አገር እያለን አገር እንደሌለው እንባላለን፣ እንባጠሳለን። ይሄ ዘሬ ነው፣ ይሄ እባክህ አርፈህ ኑር። መጀመሪያ እስኪ ሶስቴ ጠግበህ መብላት ጀምር። ከዛ በኋላ ዘርህን ትቆጥራለህ። ወይ ደግሞ ዘር ያልከውን ሂድና ዝራውና እስኪ እንደ ሰው ጠግበህ ለመኖር ሞክር። ምረ ዝተት ኮተታ የእናንተ እንትን ነው። እዚህ በየስደቱም በየምኑም እንደ ውሻ እንድንታይ እንደውም እስር ቤት ውስጥ እንደዚህ እንድንሰቃይ የሚያደርገን። ስለዚህ አንድ ለአንድ እንሁን። አገር አለን፣ ከማንም በላይ አንጡራ ሀብት ያላት አገር አለችን። በቃ ይበቃናል። የስደት ህይወት ላይ እንደዚህ መሰቃየታቸው እህቶቻችን ምናምን ቤተሰብ አይረዳቸው ምን አይረዳቸው። እንዳልኳችሁ ሁልጊዜም ጓደኛቸው ስልካቸው ነው። ስልካቸው ላይ ማልቀስ ነው፣ መተከዝ ነው። ሁሉን ነገር የሚያደርጉት በስልክ ነው። ግን እናንተ ይኸው ይህን እንኳን እነዚህን ሁሉ ቪዲዮ ካሳየኋቸው በኋላ ቢያንስ እንኳን ለውጥ ማምጣት አለባችሁ። ያልተዘመረላቸው ጀግና ናቸው ነው ማለት ያለባችሁ። ስለዚህ አሁን ከዚህ ቀጥሎ ማሳያችሁ ያው ድራማ ነው። በጣም ትምህርት የሚሰጥ ድራማ ነው። አጠር ያለ ድራማ ማለት ነው። የአረበኛ ድራማ ነው። በምስሉ እንኳን አረበኛ ማታውቁ በምስሉም ሊገባችሁ ይችላል። ምን ያህል አረብ ሀገር ያሉ እህቶቻችንን እንደዛ እየበደሉ ማዳሞች ምናምን ምናምን እንዲህ ረሃብ እየቀጧቸው እየደበደቧቸው ሁሉ ነገር ግን እስኪ ከፊልሙ እዩትና ትረዳላችሁ።
أنا كم مرة قالت لك تشغلين المكيف مال الغرفة؟ ليش هالمصاريف؟
Sorry madam. Madam.
ايش تبي؟
أبي معاش. 5 شهر بابا ما أعطيني معاش. أنا ماما مريض إندونيسيا، ضروري مدام بودي.
والله أنا مالي شغل، كلمي بابا.
بابا بابا.
ايش تبين؟
أبي بيزات. 4 شهر أنت ما أعطيني بيزات. بودي بلاد إندونيسيا، أنا ماما مريض.
انت ما لوعتي كبدي كل يوم تبين بيزات تبين بيزات، ما عندي بيزات الحين. اسمعي، اذا صار عندي بيزات بعدين بعطيك. اسمعي، احنا بنطلع نتسوق ومرة، حطي بالك على الياهل لا اكسر راسك، زين؟ يلا.
نعم، اي أنا أبو أحمد. ولدي في المستشفى؟ اي بس كان جايين جايين. وين وديت الياهل؟ انت اي وين وديت الياهل؟ طلع الياهل، اكلمك أنا، طلع الياهل. ايش فيك ايش فيك؟ هذه خذت ولدي وشردت فيه ذبحته.
لو ما هاي الإنسانة جابت ولدك في الوقت المناسب ودفعت فلوس كان ولدك راح فيها، بدل ما تشكر ربك وتصلي ركعتين.
እንግዲህ እንዳያችሁት ነው ፊልሙን ማለት ነው። ምን ያህል ቢበድሏቸው ምን ቢሏቸው ምንም ቢሏቸው እነሱ ግን መልካምነትን ነው የሚያስተምሯቸው ወይም ደግሞ መልካም እንደሆኑ ነው ይሄ ፊልም የሚያሳየን ማለት ነው። ስለዚህ ከዚህም ትረዱታላችሁ ብዬ አስባለሁ። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።